ሰላም ሰላም ውድ የ YouTube channel ቤተሰቦች፣ በዛሬው ዕለት ሊያስደንቃችሁ እንዲሁም ሊያስገርማችሁ የሚችለውን አስገራሚ ነገሮችን ይዤላችሁ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ይህን በምስል ላይ የምታዩትን እንስሳ አንዳንዶቹ ለውጊያ የተፈጠረ እንስሳ ይሉታል። ማንም ሁን ምንም የሚፈራው ነገር የለም። ጉልበቱ የኤሊን ቀፎ የመስበር አቅም አለው። ከተቆጣ ማንም አያስቆመውም። ከአንበሳ ጋር እንኳን ለመጋጠም ይዳፈራል። በጣም ልባም ነው። ተዋወቁት፣ የዓለማችን ፍርሃት አልባው ደፋሩ እንስሳ honey badger ይባላል። Mermaids። ከላይ በምስሉ ላይ የምታዩት ግማሽ ሰው ግማሽ አሳ የሆነው mermaids ተብሎ የሚጠሩት ዝርያ ሲሆኑ ለመጀመሪያ ጊዜ በ1493 ነበር የታዩት። ክሪስቶፈር ኮሎምበስ ስለ እነዚህ ፍጡራን ሲናገር በአፈ ታሪክ እንደሚነገረው ቆንጆና አስደሳች ሳይሆኑ በጣም አስፈሪና አስቀያሚ ናቸው ሲል በወቅቱ ተናግሮ ነበር። እነዚህ የሰውን ቋንቋ የሚናገሩ ፍጡሮች እንደ ፈረንጆቹ አቆጣጠር በ2012 በዚምባብዌ የውሃ ማጠራቀሚያ የሚሰሩ ሰራተኞችን አስፈራርቶ ስራ እንዲቆም በማድረጋቸው አንድ በሉኝ ሲል የዚምባብዌ የውሃ ሚኒስቴር አስታውቆ ነበር። እነዚህን ፍጡሮች ምናልባት ገጥመው ደፍረህ መያዝ ከቻልክ የእስራኤል መንግስት ለያዘልኝ ሰው 1 ሚሊዮን ዶላር እከፍላለሁ ብሎ ነበር። ዓለማችን ላይ በህዝብ ብዛት ከቻይና ቀጥላ በሁለተኛ ደረጃ ላይ የምትገኘው ሀገረ ህንድ አንድ አስገራሚ ህግ አላት። እሱም ብዙዎቹን እያነጋገረ ነው። በሀገረ ህንድ አይጥን መግደል ፈጽሞ የተከለከለ ነው። ግዴታ አይጥን ለመግደል በቂ ማስረጃ ያስፈልግሃል። በቂ ማስረጃ ካለ ከመንግስት የፍቃድ ወረቀትን መያዝ የግድ ነው። አለበለዚያ የ5 ዓመት እስራት ይጠብቅሃል። ሌላኛው አስገራሚ ነገር የሚያደርገው እዚሁ በአህጉራችን አፍሪካ የምትገኘው ብዙዎቻችን በፒራሚድ የምናውቃት ሀገረ ግብጽ አንዷ ናት። ድሮ ድሮ የጥንት ግብጻዊያን ድመትን እንደ ድመት ሳይሆን እንደ አምላክ ነበር የሚያዩት። ድመትን መግደል ፈጽሞ የተከለከለ ነው። ድመትን የገደለ ሰው የሞት ፍርድ ይፈረድበታል። ታይላንድ ዝንጀሮቻቸውን የሚያደንቁበት ፌስቲቫል አላት። በእያንዳንዱ የኖቬምበር የመጨረሻ እሁድ በሎፕቡሪ የሚገኘው ይህ በዓል ጦጣዎችን በጦጣ የብፌ ፌስቲቫል ያከብራሉ። በሳንስክሪት አፈ ታሪክ መሰረት አንድ ጀግና ጦጣ ልዑል ራማ ሙሽራይቱን ከ10 ጭንቅላት ካለው ጋኔን መዳፍ አድኗታል። እናም የአካባቢ ነዋሪዎችም እንደ ዝንጀሮ ለብሰው ለንጉሳዊ በዓላቸው ጎብኚዎች ሲጎርፉ ለተከበሩ እንግዶቻቸው ትርኢት ያሳያሉ። አምላክ ነች የተባለችው ላም ሞተች። በህንድ ሀገር ያለው ሃይማኖት አይነቱና ብዛቱ ያስገርማል። አይጥን ከሚያመልኩ ጀምሮ ዝንጀሮና ላምን እስከሚያመልኩ ድረስ መቁጠር ይቻላል። በተለያዩ በሽታ አስተላላፊና ተሸካሚ የሆነችውን አይጥ አምላክ ነች በማለት አብሯቸው ምግብ ይበላሉ። ቤታቸውን በአይጥ መንጋ ይሞሉታል። ህንድ ውስጥ ከ10,000 በላይ የተለያዩ የጣዖት አምልኮች አሉ። ከነዚህ ውስጥ ግን ላም በህንድ ሀገር አምላክ ነች ተብላ ትመለካለች፣ ይሰገድላታል። ላሟ የረገጠችውን ሰው እንደ ዳነም ይቆጠራል። ያልረገጠችው ግን ኃጢአተኛ ነው ማለት ነው። ላምን የሚያመልኩት የላሟን ሽንት በብርጭቆ እየቀዱ እንደ ጉድ ይጠጡታል። ታዲያ ሰሞኑን አምላክ ነች የተባለችው ላም ሞታ ላሟን የሚያመልኩት ህዝብ በታላቅ ሀዘንና ለቅሶ ውስጥ ነው ያሉት። የእባብ ደሴት የሚባለው የብራዚል ደሴት ሲሆን እጅግ በጣም ከፍተኛ ቁጥር ያላቸው እባቦች መኖሪያ ነው። ደሴቱ በብራዚል መንግስት መከላከያ ሰራዊት ይጠበቃል። ምክንያቱም ያለ ምክንያት መግባት የተከለከለ ነው። ለሳይንቲስቶች ብቻ ነው የሚፈቀደው። በደሴቲቱ ያሉት እባቦች መርዝ መጥፎ ከመሆኑ የተነሳ የሰውን ስጋ ያቀልጣል። ቪዲዮ ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ።